ሞገስና ብሩክ ተደባደቡ። ብሩክ ሁሉንም ነገር ሲያውቀው ሞገስ ከባለቤቱ ጋር ከማህሌት ጋር የበደለውን ነገር ሁሉ በመረጃ በቪዲዮ አሳየው ሞገስ። ብሩክም እንዴት እንደዚህ ከባለቤቴ ጋር ትሰራለህ? እኔ እኮ የማምነህ ሰው ነኝ ሲልም ለሱ ነገረው። በልግደለኝ እኔ በድዬሃለው ሲል ለብሩክ ነገረው። ብሩክም እኔም ድሮ አውቅ ነበር ልጄ ታክማ እስከምትድን ድረስ ብቻ ነበር የታገስኩት፣ ምን አይነት ክፉ ሰው ነህ ሲል እሱን መጥቶታል። ሞገስም ታውቅ ነበር ወይ ብሎ ለብሩክ ነግሮታል። ዳጣ ምን ሆነህ ነው? እኔ እርቦኝ ትጋብዘኛለህ ብዬ ብመጣ እንደዚህ ታሽገህ ለምን አይሃለው? ማን ነው የመታህ? ዝና ነው ወይ የመታህ? ስትል ለሞገስ ነግረዋለይ። እኔ የበደልኩት ሰው ነው የመታኝ ብሩክ ነው ስትል ሲልም መልሶላታል። ያም ጥፋቱና በባለፈው ክፍል ላይ በስልኳ ያየችው ጥሩ እንዳልሰራና ለብሩክም እንደነገረችው ማወቅ እንዳለበት በሱ ላይ ከኋላው እየጎዳው የነበረው ጓደኛ ስለሆነ ማወቅ እንዳለበት ደግሞ ያን የነገረችበትን ጊዜ ለሱ ነግራው ያን እያስታወሰ ነበር። ልጁ እስከምትታከምለት ብቻ ሁሉንም ነገር በትዕግስት ማለፍ እንዳለበት ራሱን አሳምኖ ቀጣይ ስራውን እየሰራና ስለ ልጁ ብቻ እያሰበ ነበረ። ወይዘሮ ማህሌት ከዝና ጋር ቁጭ ብለው ስለ ሁለቱ ተወያዩ። ዝና እኔ የሉላ ባለቤት ነኝ፣ ሁለታችንንም የሚፈልጉንን ሰዎች እናጥፋቸው፣ በዚህ ሀሳብ ተስማምተሽ አብረሽ ከኔ ጋር እንስራ። ይህንን ነገር ስታደርጊ በእኔ ሀሳብ ነው የምትመሪው፣ በራስሽ ምንም ማድረግ የለብሽም። እኔ የኔ ሚስት ሉላ የሞገስ ፍቅረኛ ነበረች፣ እሱን ደግሞ እኔ ማጥፋት አለብኝ ሲል ሞገስ ለሁለታችንም የማይበጅ ሰው ነው ብሎ ለማህሌት ሲነግራት፣ ማህሌት ይህን እድል ስጠብቀው ነበር፣ የማይገኝ እድል ነው፣ በደስታ ነው የምሰራው ስትል ለዝና መልሳለታለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቻናሉን ተቀላቀሉ። ቪዲዮውን like ና share በማድረግ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ምሳሌ ድራማ ክፍል 41 ወይዘሮ ማህሌት ከባለቤቷ ጓደኛ ከሞገስ ጋር የሰራቻቸው ብልግና ቪዲዮዎች ለሞገስ ቢያስፈራውም ብሩክ ጋር እንዳይደርስ ብሎ ሁልጊዜ እየሰጋ ነበረ። ብዙ ጊዜ ስለበደለው ያንን የበደለውን ጊዜ እና ደግሞ ስራዎች እያስጸጸቱት ስለሆነ ጠፍተውልኛል ብሎ ነበር። ተንኮለኛዋ ማህሌት ግን ሌላ ስልክ ላይም ፋይሎቿን አስቀምጣ እሱን እያስፈራራችበት ነበር። ቤቱን ለመግዛት እንደጨረሰና ገንዘቡን አውጥቶ ሊሰጠው ሲል ደውላ ቤቱን ገዛኸው አይደለ? በ5 ደቂቃ ውስጥ ሀሳብክን ካልቀየርክ እኔ የማደርገውን ነገር አደርጋለሁ፣ ለብሩክ ቪዲዮ ልክለታለሁ ብላ እያስፈራራች ለሞገስ ነግረው ነበረ። ለምንድን ነው የምትጨክኑ? አንቺ ምን ይጠቅምሻል ይህን ያህል ተንኮልም እያለ ቢነግራት ልካለታለይ። ብሩክ እንደላከችለትም ቶሎ አላየውም። ሞገስ ስልኩን ተቀብሎ ቪዲዮን አጥፍቶት ነበር። ሞገስ እየጠጣ ግን የሰራው ስራ እንዳሳፈረው የገዛ ጓደኛውን እንደበደለው በዛ ተጸጽቶ እውነቱን ልንገረው ከገደለ ይግደለኝ ብሎ በመጀመሪያ ሽጉጥ ይዘሃል ወይ? ይህንን ቪዲዮ ተመልከተው፣ ማህሌት የላከችልህ ይህ ነበረ በማለት ያንን ለብሩክ ሲያሳየው ብሩክም ሲያየው በጣም ደንግጦ እንዴት ከሚስቴ ጋር እንዲህ አይነት ነገር ትፈጽማለህ ብሎ በጣም ያዝንበታል። እኔ አውቅ ነበር እያለ ሲደበድበው ታውቅ ነበር እንዴ እያለ ሞገስም ለብሩክ መልሶለታል። እኔ ልጄ እስከምትታከምልኝ ነው እንጂ ሁሉንም ነገር ደርሼበታለሁ፣ አውቄበታለሁ። ምሳሌ ይሄ ሁሉ ትዕግስት ላንቺ ነው እያለ ብሩክ ሞገስን ደብድቦታል። ዳጣ ደግሞ ሞገስ በተቀመጠበት ወደ እሱ ጋር ሄዳ ሞገስ እፊቱ ላይ ታሽጎ ስታየው እኔ ርቦኝ ትጋብዘኛለህ ብዬ ብመጣ ምን ሆነህ ነው መታህ እንዴ ደበደበህ ወይ እያለች ትናገራለች። ማንም ይደበድበኝ እያለ እሱም ሲመልስላት ዝናን እሷ ደግሞ ስታነሰው እኔን እኮ እንዴት እንደ ታይ እንዴት እንዳስፈራራኝ እንደጨበጠኝ እያለች ለሞገስ ትነግረዋለች።
አረ እኔ በሰራሁት ስራና ባጠፋሁት ነው በድዬዋለሁ፣ እንዲህ ያደረገኝ ብሩክ ነው ሲላት፣ ብሩክ እንዴት አድርጎ እንዲህ ያደርጋል? አንተም እኮ የፈጸምከውና ያደረግከው ያየሁት ነገር ትክክል አይደለም ስትል ብሩክ መልካም እንደሆነና በስልኳ ያየችው ደግሞ አግባብ እንዳልሆነ ለሞገስ ትነግሯለች። አዎ በድዬዋለሁ ብሎ ለዳጣ ነግሯታል። ሞገስ በጣም ብሩክ በጣም ተናዶ ዳጣ ያለችውን ነገር ሰምቶ ስልኩ ላይ ከሞገስ መጠንቀቅ እንዳለበትና ሚስቱ በሱ ላይ እየጎዳችው እንደሆነ ከገዛ ሚስቱ ጋርም ሞገስ እየባለገ እንደሆነ ለብሩክ ነግራው ብሩክ መጠንቀቅ እንዳለበት ራሱን አሳምኖ ልጁ እስከምትታከምለት ብቻ ታግሶ ከዚያ በኋላ መወሰን እንዳለበት ያንን ድርጊት ደግሞ እሱ እየፈጸመ ነበረ እና የመታው ብሩክ እንደሆነ ሲነግራት አንተ የሚያደረግከው ነገር ትክክል አይደለም ስትል ለሞገስ መልሳለታል። ወይዘሮ ማህሌት ደግሞ ከውጭ ስትገባ ልጅ ምሳሌና ቅድስት በተቀመጡበት ልጅ ምሳሌ ውጭ ሄጄ ልታከም ነው አብረሽኝ አትሄጂም ወይ ቅድስት እያለች ለቅድስት ትነግራታል። አይ አንቺ የምትሄጂው ከአባትሽ ጋር ነው ብላ ከአባቷ ጋር መሄድ እንዳለባት ስትነግራታል። እማዬ ደህና ነሽ ወይ? ውጭ ሊሄድ ነው ልታከም ነው ስትላት አይመልስሽ ብላ ለልጅ ምሳሌ ትመልስላታለች። ለዛች ለህፃን ልጅ ቅድስት ደግሞ በይ ተነሺ ነይ ወደ ክላሳችን እንግባ ብላ ልጅ ምሳሌን እንድትነሳ ብታደርጋትም አንቺ ከሄድሽ ሂጂ እንጂ ልጅቷን ይዘሻት አትሄጅም ብላ ለቅድስት ትነግራታለች። ብሩክም ከውጭ በንዴት እየገባ ጋሼ ሰላም ብላ ቅድስት ተዛ ከሳሎን ትነሳና ወደ class ትገባለች። ልጅ ምሳሌ ቁጭ እንዳለች አባቷን ስታይ እንኳን ሰላም አላለችም። እንዴ ዛሬ ደግሞ ምን ሆነሻል? ሰላም እንኳን አትይኝም ወይ ሲል ለልጁ ነግሯታል። አባዬ በማለት እሱን እቅፍ አድርጋ ትስመዋለች። ልጅቷን ይዘሃት ልትሄድ ነው ወይ ልትታከም ነው ወይ ብላ ለብሩክ ስትነግረው እንዴት ተደርጎ እንዴት ስሆኑ ንብረቴ እንዳይሸጥብኝ ይኸው አሳገትሽ፣ ክሱንም ማንሳት አልፈለግሽም፣ ዓይንሽ እያየ እዚሁ አጠገብሽ ልትሞትልሽ ነው፣ እንኳን ደስ ያለሽ ደስ ይበልሽ ሲል ለማለት ይነግራታል። ለምን እንደዚህ ትለኛለህ? እኔ የልጅህን ሞት የምመኝና የሚያስደስተኝ መስሎህ ነው ወይ ብላ ውስጧን ደስ እያላት ለብሩክ በቁጣ መልክ ትመልስለታል። በዚያም አሁንማ ሁሉንም ነገር አወቅሁበት ደረስኩበት ሲል ይነግራታል። ስለ ሞገስ ታነሳና ሞገስ ደግሞ ወደዛ ቤት ለምንድን ነው የማይመጣው ስትል ለብሩክ ትነግሯለች። ምን ነው ናፈቀሽ እንዴ ሲላት በጣም ተንጨረጨረች። እሷ ከሱ ጋር የምትቀራረባቸውን ነገሮች በላዩ ላይ የፈጸመችበትን ድርጊት ከገዛ ጓደኛው ጋር የባለገችና ጓደኛውን ብሩክን እየጎዱት እንደሆነ እሷም ደግሞ በባለቤቷ ላይ የማገጠችና ባለቤቷን እየጎዳችው ልጁን በገዛ ንብረቱ እንዳያሳክም ያገተችው መጥፎ እንጀራ እናት ናት ወይዘሮ ማህሌት። እሱም እያስጠነቅቃታል። ዳጣ የተባለችው ለሞገስ የመጨረሻ አስጠንቅቋል። ያስጠነቀቀችው በዛ በመልካም በብሩክ ላይ ያደረግከው ነገር ትክክልና አግባብ አይደለም፣ ቢደበድብህም ተገቢ ነው ብላ ለሱ መልሳለታል። ልጅ ምሳሌ ወደ ቅድስት ጋር ትገባለች። መስማት ያለብሽ አንቺ የአባትሽና እንደ አባትሽ ያሉትን ሰዎች ብቻ ነው ብላ ለዛች ለልጅ ትመልስላታል። አብራት ውጭ ሀገር ሄዳ እንድትከተላት የፈለገችው ልጅ ምሳሌ ደግሞ ስለ ቅድስትም ለአባቷ ተናግራ እሷም ሄድ እንደማትሄድና ቅድስት መሄድ እንደማትችልና ልጅ ምሳሌ ብቻ እንደምትታከም ነው። ይህንን ደግሞ እሱ እየወሰነው ያም ወላጅ ብቻ ነው ይዞ የሚሄደው። ሞገስ በሰራው ድርጊት ተጸጽቶ ገንዘብ ሊያሰጠው አሰበ። ልጅ ያቺ ቀበጧ ደግሞ ወደ እነሱ ጋር ገብታ ስለ ልጅቷ መታከሚያው ገንዘብ እንዴት ሆነልህ ብሩክ እያለች ጋሼ ብላ ለቺ ቤት ሰራተኛዋ ቅድስት ስትነግረው እኔ ምንም ነገር ያስኩት ነገር የለም፣ ሞገስም ይኸውና ገንዘቡን ሊሰጠኝ አልቻለም እያለ ለሷ ሲነግራት ዳጣ ድንገት ትገባለች። አንቺ ለምንድን ነው እንደዚህ የምትሆነው ብላ ደግሞ ሁለቱ ይነጋገራሉ። በዛም ምላሽ ለዳጣ ቅድስት ትመልስላታለች። ስርዓት የለሽም ወይ አንቺ ለምንድን ነው እንደዚህ የምትሆኚው? ስርዓት ያለው ቤተሰብ አላሳደገሽም ወይ ስትላት ሂጂና ለጎዳና የኖረችበትና እዛ እንዳደገች ሂጂና ንገሪው እያለች ትነግራታለች። ብሩክን በመጨረሻ እስኪ ተነሽና ለዳጣ ምግብ ስጫት ብሎ ለዛች ለቤት ሰራተኛ ይነግራታል። ዳጣ ከብሩክ ጎን ነው ያለችው። በመጨረሻም በገንዘቡን ለመስጠትና ከአጠገቡ ለመቆም የመጣበትንና በሚያስፈራው በሚያስጨንቀው ጊዜያቶች ላለመለየት የወሰነው ሞገስ ከብሩክ ጎን ለመቆም አስቦ ገንዘቡን ሊሰጠው ጨምሮና ልጅቱ እንደምትታከምለት ስለ ልጁ ጉዳይ የሚያስብና የሚጨነቅበትም ያን ጊዜ ደግሞ አብሮ እንዲሆንለት ወስኗል። ወይዘሮ ማህሌትና ዝና ሁለቱ ተነጋግረው ሁለቱን ማጥፋት አለብን፣ የምትሰሪያቸውን ስራዎች ከኔ ጋ ነው የምትሰሪው ብሏት ይህንን እድልማ ስጠብቀው ነበረ፣ የማይገኝ እድል ነው፣ በደስታ ነው የምሰራው፣ ሁለቱን እናስወግዳቸዋለን አለች ሞገስንና ባለቤቷን ብሩክ። ሞገስ ገንዘቡን ሊሰጠው ከዳጣና ከብሩክ መካከል ሆኖ እቸኩን ጽፎ ሲሰጠው እውነት ልትገዛኝ ነው፣ ገንዘቡን ልትሰጠኝ ነው፣ ልጄ ልትድንልኝ ነው ወይ ብሎ ለሞገስ ብሩክ ይነግረዋል። ያንን ቸክ ጽፎ ለብሩክ ሲሰጠው ቁጥሩን ስታየው በጣም ደንግጣ ይሄ መቼም በህልሜ አይደለም ብላ በጣም ደነገጠች። እንደውም ውሃ ረጭተውባት ነው የተነሳችው። ስትነቃ አልተሳሳትኩም አይደል ይህን ያህል ገንዘብ ቁጥር መቼም ብላ በጣም ደንግጣ ቢረጩትም እኮ ተለቅሞ የማያልቅ ቁጥር ነው ብላ ትመልሳለች። በዛሬው ክፍል ላይ ዝና ሁለቱን ለሚያጠፋቸው አስቧል። ሞገስ ግን በስራው ተጸጽቶ ገንዘቡን ሰጥቶት ቤቱን ገዝቶታል ማለት ነው። የማህሌትና የዝና ስራ እውነት ሁለቱን ለማጥፋት ያሰቡት እቅድ ይሳካላቸው ይሆን ወይ? ያንን በቀጣይ ክፍል የምናየው ይሆናል። ቤተሰብ ሀሳብ አስተያየታችሁን በ comment እንድትገልጹ በትህትና ጠይቃለሁ። ሰላም ሁኑ ቤተሰብ። Bye bye።